የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው የቤተ ክርስቲያንን አስተምህሮ እምነትን በሚጨምር መልኩ ከተለያዩ አበይት አርዕስተ ጉዳዮች ላይ የምናስተነትንበት፣ የምናስብበት፣ የምንወያይበት ፕሮግራማችን ነው። እንግዲህ ባለፉት ክፍለ ጊዜዎች ላይ ከኮቪድ ወረርሽኝ ጋር ተያይዞ ያሉትን በቤተሰብ ሕይወት ውስጥ እንዴት ይንጸባረቅ ነበረ፣ ምን አይነት ለውጦች መጥተዋል፣ ከስነ ልቦና ከሕክምና አንጻር የሚሉትን በተወሰነ መልኩ ከሙያዊ ዳሰሳ ከሚሰጡ፣ ሙያዊ ትንታኔ ከሚሰጡ ባለሙያዎች ጋር ሆነን የተወሰነ ውይይቶችን ለማድረግ ሞክረናል። ስለዚህ በዛሬው ዝግጅታችን ላይ ደግሞ የሱስ ምንነትን በተለይ ከስነ ልቦና ከስነ አእምሮ ባለሙያዎች ጋር በመሆን የሱስ ተጽዕኖዎች ምንድን ናቸው? ተግዳሮቶች ምንድን ናቸው? ሱስ የምንላቸውንስ ከፋፍለን መመልከት እንችላለን ወይ? ከቤተ ክርስቲያን አስተምህሮስ አንጻር ደግሞ አንድ ነገር ሱስ ነው የሚባለው ወይም ደግሞ ጉዳት አምጪ የሚባል ደረጃ ላይ የሚደርሰው እንዴት ነው የሚሉትን ሀሳቦችን ከዚህ ስቱዲዮ አብረውን የተገኙትን ከዶክተር መቅድምና ከትዕግስት ጋር ሆነን፣ የስነ ልቦና ባለሙያዎች ናቸው። ከነሱ ጋር አብረን ከመንፈሳዊም ስነ ልቦናዊም በሆነ መልኩ ደግሞ የተወሰኑ ዳሰሳዎች እናደርጋለን። ከፕሮግራማችን ጋር አብራችሁን እንድትቆዩ ከወዲሁ ጋብዛችኋለሁ። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። በድጋሚ ሁላችሁንም ይህንን ፕሮግራም የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ እመኛለሁ። በዛሬው ዝግጅታችን ላይ ሱስ ምንድን ነው? ተግዳሮቶቹስ? መፍትሄስ ሀሳብ አለው ወይ? በማህበራዊ በግል ሕይወት ላይ የሚያመጣውስ ተጽዕኖ ምንድን ነው? የሚሉትን ሀሳቦችን ስነ ልቦናዊና መንፈሳዊ በሆነ መልኩ ለማየት ለመወያየት እንሞክራለን። እዚህ ስቱዲዮ ከኔ ጋር የተገኙትን ዶክተር መቅድም እንዲሁም ትዕግስትን እዚህ ስለተገኛችሁ ከልብ አመሰግናለሁ። እንዲያው ወደ ውይይታችን ወደዛ ሀሳብም ለመግባት እንዲረዳን ከትዕግስት ጀምራለሁ። ሱስ ምንድን ነው ከሚለው ሀሳብ ላይ መሰረታዊ ሀሳቡን ከቃሉ በመነሳት አንድ አይነት ሀሳብ እንዲኖረን በዛ መልክ እንጀምርና ቀስ እያለን ደግሞ ደረጃ በደረጃ በውይይቱ መንገድ አንዳንድ ሀሳቦችን እያነሳን እያጠናከርን ደግሞ እንቀጥላለን።
እግዚአብሔር ይስጥልኝ አባ። እንግዲህ ሱስ ወይም addiction በእንግሊዘኛ ከላቲን የመጣ ቃል ነው። ቃሉ በቀጥታ ሲተረጎም ባሪያ መሆን ወይም ደግሞ በአንድ ነገር መታሰር ማለት ነው። ከዚህ ሱስን ስንተረጉመው ከሱ ጋር ተያይዞ የሚመጡ ነገሮች አሉ። ለአንድ ነገር ባሪያ ስንሆን ራሳችንን መቆጣጠር አንችልም፣ ወይም ደግሞ ያ ባሪያ የሆንለት ነገር ነው እኛን የሚቆጣጠረን። እንግዲህ ሱስን በምንተረጉመው ጊዜ ራስን መቆጣጠር እንዳንችል የሚያግደን ነገር፣ ማህበራዊ ሕይወታችንን በትክክል መምራት እንዳንችል የሚያግደን ነገር ወይም ደግሞ ከአቅማችን በላይ የሆነ ነገር ግን ያጠመደንና ባሪያ ያደረገን ነገር ነው ማለት እንችላለን።
ምናልባት ዶክተር የምትጨምሪው ሀሳብ ካለ።
እንግዲህ እኔ ከዚህ ጋር ተንተርሼ ደረጃዎቹን፣ አንድ ሱስ እንዴት ነው ሱስ የሚሆነው የሚለውን ለማየት እሞክራለሁ። የመጀመሪያ ደረጃ አለው፣ experimental stage ይባላል። ያ የሙከራ ጊዜ ነው። ብዙ ጊዜ ሰዎች የማያውቁትን ነገር የመሞከር ፍላጎትና ጉጉት አላቸው። በተለይ በወጣትነት ጊዜ ልጆች የማያውቁትን ነገር ለማወቅ፣ ከዚህ በፊት አድርገውት የማያውቁትን ነገር ለመሞከር የሚጋበዙበት ጊዜ ነው። ያ የሙከራ ጊዜ ወደ ሁል ጊዜ ልምምድ ያመራል፣ ወደ ሁለተኛው ማለት ነው። ያ ደግሞ regular usage፣ የሁል ጊዜ መጠቀምን ልጆች ወይም ሰዎች ይጀምራሉ ማለት ነው። ያ በቋሚነት መሞከርና መጠቀም የጀመሩት ነገር regular usage ወደ ሶስተኛው ደረጃ ይወስደናል። ያም ማለት ደግሞ high risk usage የምንለው ነው። High risk usage ማለት ለከፍተኛ ደረጃ ተጋላጭነት ያለው አጠቃቀም ነው። ይህ በሚሆንበት ጊዜ ቅድም ትዕግስት እንደነገረችን ወደ ባሪያነት፣ ወደ ሱስ ወደሚሄደው ደረጃ እየሄድን እንሄዳለን ማለት ነው። ነገሮችን በድፍረት ማድረግ፣ በፊት የሚያስፈራንን ነገር ለምሳሌ ጠጥቶ መንዳት የሚያስከትላቸው risk ኦች ወይም ተጋላጭ የሚያደርጉን ነገሮች አሉ። ለመኪና አደጋ ሊሆን ይችላል ወይ ደግሞ ሌላ ስራችን ላይ ተጽዕኖ እንደሚያመጣ ማርፈድ ወይም መቅረት እያወቅን risk ኡን መውሰድ፣ በድፍረት መውሰድ። ምክንያቱም ወዴት እየወሰደን ነው? ወደ addiction፣ ወደ ሱስ፣ ወደ ባሪያነት የሚለው ወደ አራተኛው ደረጃ እየወሰደን ነው ማለት ነው። ስለዚህ ወደ ባርነት፣ ወደ addiction ሲወስደን ምን ይሆናል? አንደኛ shift እናደርጋለን። የምንሰጠውን ቅድሚያ ቅድም ያልኳቸውን ስራችንን ሊሆን ይችላል፣ ትምህርታችንን ሊሆን ይችላል፣ ጤናችንን ሊሆን ይችላል። እነሱን እንተውና በምንወስደው እጽ ወይም ደግሞ ባሪያ ለሆንለት ነገር more ተገዢ እንሆናለን ማለት ነው። ከዛ በተጨማሪ ደግሞ control ማድረግ ያቅተናል። አካላችንን መቆጣጠር ያቅተናል። ያም ሊሆን የሚችለው አንደኛ ባሪያ ስለሆንን በትክክል ጭንቅላታችን ውስጥ የሚመነጩ በ normal ጊዜ ወይም ደግሞ ሁልጊዜ በትክክል ይመነጩ የነበሩ ኬሚካሎች የመዛባት ሁኔታ ይፈጠርባቸዋል። ስለዚህ አካላችንም ላይ ተጽዕኖ ማሳደር ይጀምራሉ ማለት ነው። እንደገና ደግሞ በእነሱ ምክንያት ትዕግስት ማጣትም እንጀምራለን። ስለዚህ እንደዚህ እያለ በደረጃዎች ደግሞ ይከፋፈላል ማለት ነው።
ከዚህ ጋር አብሮ አንድ ሀሳብ ለማንሳት አንድ ሰባኪ ሲል የሰማሁት ሀሳብ ነው። ሰው በተፈጥሮ ከውስጡ የሚፈልገው፣ ማግኘት የሚፈልገው የሆነ ደስታ አለው። ማለት ነፍሳችንም የተፈጠረችበት ልታርፍ የምትፈልገው ደስታ አለ እና ያንን ነገር ነፍሳችን ቅዱስ አውግስጢኖስም እንደሚል እሱን ስታገኝ ነው የምታርፈው። ነገር ግን ያንን ዘለዓለማዊ የሆነ የደስታ ጥማትን ጊዜያዊ በሆኑ ነገሮች መሙላት ማለት ነው addiction። እንደዛ የሚል አይነት ሀሳብ አለው። ጥልቅ የሆነ ፍላጎት አለን፣ ጥልቅ የምንፈልገው እርካታ አለን። እነዛን ዘላለማዊ የሆነ እርካታውን ግን which is ከእግዚአብሔር በሚገኘው ጸጋ በምናምን ያንን ነገሮችን መሙላት ስናቆም የሚመጡ የተቆራረጡ pleasure ነው የምንላቸው፣ እንደውም ጊዜያዊ እንደ ቅንጣት ያሉ እርካታዎች ናቸው። ጊዜያዊ የሚሆኑ የእርካታ ሀሳቦችን ነው። So አሁን ሰው ወደዚህ ወደ ተቆራረጠው፣ ወደማይዘልቀው ወይም ደግሞ ጊዜያዊ ወደ ሆነው ማንነት ወይም ወደ ሱስ አይነት ሀሳብ ውስጥ ለመግባት የሚመሩ መነሻ ሀሳቦችን ምናልባት ስነ ልቦናዊ በሆነ ሀሳብ የምናስቀምጣቸው ነገሮች ይኖራሉ።
መነሻ ምክንያቶች አሉ ለሱስ። አንደኛ የአቻ ግፊት የምንላቸው ነገሮች ናቸው። ሁለተኛ የቤተሰብ ችግር፣ በቤተሰብ ውስጥ የሚሆኑ ነገሮች፣ አንዳንድ ጊዜ ደግሞ ልጆች ለንጥረ ነገር ሲጋለጡ በቤተሰብ ውስጥ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል። በቀላሉ መጠጥ፣ በቀላሉ ንጥረ ነገሮች በትምህርት ቤት አካባቢ በሚገኙበት ጊዜ። ሌላው ደግሞ ችግርን ለመርሳት፣ ብዙ ጊዜ ችግር ሲያጋጥመን መጠጦችን ወይም ሌሎች ነገሮችን እንወስዳለን። ለምን? ጊዜያዊ የመርሻ መንገዶች ስለሆኑ። በመጨረሻ ደግሞ እርስዎ ካሉት ጋራ የሚያያዘው ምንድን ነው? ደስታን ለማግኘት፣ ጊዜያዊ ደስታ ግን ዘለቄታ የሌለው ደስታን ለማግኘት እነዚህን መፍትሄዎች ይወስዳሉ ማለት ነው።
ከዚህ ጋር በጥቂቱ ለመጨመር ያህል አንዳንድ ጥናቶች እንደሚያመለክቱት ልጆች አንዳንድ አደንዛዥ እጾችን ከሚያዘወትሩ ቤተሰቦች ሲወለዱ ያንን ባህሪ ይዘው ሊወለዱ ይችላሉ ይላሉ፣ genetically ማለት ነው። ከዛ በተጨማሪ ደግሞ environmental factors፣ የአካባቢ የምንላቸው ትዕግስት የገለጸቻቸው፣ በተጨማሪ ደግሞ አንዳንድ ጊዜ crisis ወይም ደግሞ trauma ያለበት አካባቢ፣ ቀውሶች ያሉበት አካባቢ ሰዎች ሌላ አማራጮችን ስለማያገኙ ነገሮችን ለመርሳት ወደ ሱስ የሚያመጡ ነገሮች ዝንባሌያቸውን ሊያደርጉ ይችላሉ። ከዛ ውጪ ቤት ውስጥ በልቅ የሚገኙ ነገሮች አሉ። ለምሳሌ ከመጠጥና ከተለያዩ አደንዛዥ እጾች ተጨማሪ የ social media ወይም ደግሞ ስልክ ወይም ደግሞ ኮምፒውተር accessibility፣ የመረጃ በቃ ልቀት፣ ልጆችን አለመቆጣጠር። ምክንያቱም ልጆች ገና personality ያቸውን ወይም ስብዕናቸውን እድገት ጨርሰዋል የምንልበት ደረጃ ላይሆን ይችላል። ወላጆች ደግሞ እምቢ ማለት ከደግነት የተነሳ ዝም ብሎ ማቅረብ መጠጥና የተለያዩ እጾችን ሊደብቁ ይችላሉ። ነገር ግን ስልኮችን ወይም iPad ኦችን ወይም የተለያዩ ኮምፒውተሮችን የተገደቡ ነገሮች ሳያደርጉ፣ ምክንያቱም ማንኛውንም ነገር easily access ማግኘት እንችላለን፣ ሳያደርጉ ለልጆቻቸው ካላቸው ፍቅር የተነሳ በልቀት መስጠት ወደ ሱስ ሊያመራን ይችላል። ይሄም እንደ አካባቢያዊ ወይም environmental factor አድርገን ልንወስደው እንችላለን።
የአካባቢ ወይም የቤተሰብ ላይ ስንመለከት ዶክተር እንዳለችው አንዳንድ ጊዜ አይሆንም ማለት ብቻም ሳይሆን መስዋዕትነት መክፈልም ቤተሰብ ሲያቅተው፣ ለምሳሌ የቴሌቪዥን ሱስ በእኛ ሀገር በጣም ከፍተኛ ነው። ከሌሎች ሱሶች ምናልባት እንደ ህመም አይታይም ይሆናል እንጂ አንድ ትልቅ ሱስ ነው። ስለዚህ ቤተሰቦች የተለያዩ የሚወዷቸው ቻናሎች አሏቸው በቤታቸው ውስጥ እና እነሱ ስለሚፈልጓቸው እነዛ ቻናሎች ለልጆቻቸው ወይም ደግሞ አጠገባቸው ላሉት በጉርምስና ውስጥ ላሉ ህጻናት ልጆቻቸው ጉዳት እንዳለውም እያወቁ ግን እነዛን ነገሮች አያስወግዷቸውም እና መስዋዕትነት ለመክፈል ካለመፈለግ ልበለው ወይም ደግሞ በራሳቸው ሱስ ውስጥም ስለተጠመዱ እንደዚህ አይነት የአካባቢ ነገሮች ሊጎዱ ይችላሉ።
ምናልባት ስለ እድሜ ልናነሳ እንችላለን። ስር የሚሰድበት እድሜ ምን ላይ ነው የሚለውን አይነት ሀሳብ ለማንሳት ነው። አሁን በርካታ ሰዎች ብዙ ጊዜ በተለይ እንደዚህ በኋላ ላይ በሱስ በጣም ተጠምደው behavioral disorder ምናምን እንደዚህ ብዙ ነገር ያጋጥማቸዋል። Then የሚያነሱት አንዳንድ ባለሙያዎችም ይሄ 14 እና 15 የሚባለው ዓመት እድሜ በጣም በቃ እንትን እንደሆነ አድርገው ያስቀምጣሉ። ለብዙ ነገር በማህበረሰብ ውስጥም ላሉ ልጆች ለምንም እንደዚህ አይነት ነገሮች አሉና እንደዚህ specific የምንለው እድሜ አለ እና ደግሞ እድሜውስ እዛ ላይ ይሄ ነገር የሚበረታበት ምክንያትስ ምንድን ነው?
አጋላጭነቱ ትክክል በጉርምስና ጊዜ፣ ከጉርምስና ጊዜ እንግዲህ ከ14 ከ15፣ ጥናቱ ከ18 እስከ 28 ባለው እድሜ ውስጥ በጣም እንደሚበረታ ይናገራል። ከዛ በኋላ ሱስ አይመጣም ማለት አይደለም፣ ሰው አይያዝም ማለት አይደለም። ነገር ግን ያ እድሜ በጣም crucial እድሜ ነው። ለምን ቅድምም እንደተባለው ነገሮችን ሁሉ መሞከር የምንፈልግበት እድሜ ነው። ሁለተኛ በጉርምስና ጊዜ ልጆች ወይም በጉርምስና እድሜ ያሉ ወጣቶች ቤተሰቦቻቸውን ከመስማት ይልቅ ጓደኞቻቸውን መከተል ነው የሚወዱት። ስለዚህ እዛ ጋር peer influence ያልነው ወይም የአቻ ግፊት የሚባለው ነገር በጣም የሚበረታበት ነገር ነው። ሁለተኛ ነገር ቤተሰቦቻቸውን ከማመን ይልቅ የውጭ ሰዎችን ማመን። እኔ በዚህ ሀገር አላጋጠመኝም፣ ግን በአንድ አፍሪካ ሀገር ኖሬያለሁና በጣም በሚያሳዝን ሁኔታ እጽን ለተማሪዎች፣ ለ high school ተማሪዎች የሚሸጥ የነበረው መምህር ነበር። በጣም የሚወዱት ወጣት መምህር። ስለዚህ ልጆቹ ምን ያህል አመኔታ ለመምህር እንዳላቸው እናውቃለን። So የሚያምኑትን በዛ እድሜ የመታለል አቅማቸው በጣም ከፍተኛ ነው። የድብቅነት መጠናቸውን በጣም ከፍተኛ ነው። ልጆች በጉርምስና ውስጥ ሲሆኑ ለጓደኞቻቸው ወይም ለመምህራቸው ራሳቸውን መግለጥ ይቀላቸዋል ለወላጆቻቸው። ስለዚህ እዛ ጋር በጣም manipulate ለማድረግ የሚቀል እድሜ ነው። ስለዚህ በዚህ እድሜ ውስጥ ያሉ ቶሎ ይጠቃሉ።
ለመጨመር ያህል ይሄ እርስዎ የጠቀሱት 15 እና 14 teen ተብሎ የሚጀምርበት teenagers ይባላል። 13፣ 14፣ 15 እነዚህ አካላዊ ለውጦች ብዙ ሆርሞኖች የሚመነጩበት ጊዜ ነው። ልጆች እንደ ልጅ ህፃን አይደሉም፣ እንደ አዋቂም አዋቂ አይደሉም። መሀል ላይ ከብዙ ሆርሞኖች ጋር የሚታገሉበት የእድሜ ጊዜ ነው። ለዛም ይመስለኛል አንዳንድ ያደጉ ሀገሮች ላይ ለነሱ የተለየ ፕሮግራም አለ። ለምሳሌ ቅድም እህቴ እንዳለችው ቀጥታ ወላጆችን ማማከር ስለማይፈልጉ teen hotlines የሚባሉ አሉ። በቴሌፎን ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። Healthy ምክሮችን የሚሰጡ line ኦች አሉ። ያንን ትግላቸውን፣ ያንን በውስጥ የሚታገላቸውን የሆርሞን፣ የአካላዊ እድገት እሱን ሌላ በጥሩ ሁኔታ የሚያማክራቸው የተዘጋጀ ክፍል አለ ማለት ነው። ስለዚህ እነዚህ የእድሜ ጊዜዎች አንደኛ ልጆች በትምህርት በጣም የሚወጠሩበት ነው። ከወጣትነት ራስን ወደ መቻል 18፣ 19 ሲሆኑ ዩኒቨርሲቲ ገብተው ወደ adult ህይወት መሞከሪያ ጊዜያቸው ነው። ለውጥ በራሱ ለውጥን መቋቋም አንዳንድ ጊዜ ለጥሩ ቢሆንም crisis ላይ ወይም ደግሞ ቀውስ ላይ ሊጥለን ይችላል። ከቤት ወጥቶ ተንደርድሮ ራስን ለመቻል መሞከር፣ ያ ደግሞ ለምሳሌ በእኛ ሀገር ነባራዊ ሁኔታ ልጆች ወደ ዩኒቨርሲቲ የሚገቡበት እድሜ ነው። ከቤት ከነበረው ሁኔታ የተለየ አካባቢ ነው። በትምህርት በደንብ ወደ እውቀት የሚሄዱበት፣ ከዛ ባሻገር ደግሞ አዳዲስ ነገሮችን ለመሞከር፣ በራስ መኖርን ለመሞከር የሚዘጋጁበት እድሜ ነው። So ይሄ እድሜ ብዙ ተጽዕኖዎች ያሉበት ነው። የወጣትነት እድሜ teen የሚባለው ለማለት ፈልጌ ነው።
እንግዲህ ቤተክርስቲያንም በነገራችን ላይ በዚህ 13፣ 14፣ 15 በምንለው እድሜ ውስጥ ነው ሚስጥረ ሜሮን አብዛኛው ብዙ ቦታም ካያችሁ የሚሰጥበትም እድሜ ነው። ያ ያጠነክራል more ከውስጥም ካለው የሚያግዝም የሚረዳም ትንሽ የሚያረጋጋውንም የእግዚአብሔር መንፈስ የምንቀበልበት እንትን ነው። አንዳንዴ እንትኑንም ለማሳየት ነው አብሮ ያለውንም ከውስጥ ብዙ ጊዜ ካየንም እቺ እድሜ ነች በቤተ ክርስቲያን ውስጥም ለማደግም ከቤተ ክርስቲያን ውጪ ለመሆንም የሚያጋጥምበት ብዙ ፈተና የሚመጣበት እድሜ ነው። ወላጆችም ቢሆን በዚህ አጋጣሚ ለልጆች ሁል ጊዜ እንድንወደድ ወይ ልጆቻቸው የበለጠ እንዲወዷቸው እንዲያፈቅሯቸው በሚል ሀሳብ የሚጠየቁትን ምን የሚሉትን ነገሮችን ያደርጋሉ። ይሄ እድሜ ግን more ልክ እንደ ወላጅ የሚያስፈልጋቸውን ነገር የሚሰጥበት እድሜ ነው። እዚህ ላይ fail ከተደረገ ለምሳሌ ብቻቸውን ከተተው ምን ካሉ እንደነዚህ ነገሮች በኋላ ላይ ባህሪያዊ የሆነ effect ራሱ ያመጣባቸዋል። Addiction ም ብቻ ሳይሆን just ህይወትንም የሚመሩበትንም መንገድ መሰረት የሚጥሉበት ስለሆነ ነው።
አንድ ነገር ማለት መፈልገው ነገር አለ። በተለይ ለወላጆች በዚህ እድሜ ላሉ በጣም ወላጆች የሚጨነቁበት እድሜ ነው እና ግራ የሚገባቸው እድሜ ነው። ምክንያቱም ልጆቹ ራሳቸው identity crisis የማንነት ጥያቄዎች ስለሆኑ ግራ ተጋብተዋል እና ወላጆች አንዳንዴ በቃ አይሰሙንም ብለው የሚተውት ነገር አላቸው። ግን ይሄንን እንዳያደርጉ ነው። ልጆች ይሰማሉ፣ ላይመልሱ ይችላሉ። ስለዚህ አስፈላጊ ነው ብለው የሚያስቡትን ምክሮች ከመስጠት ወደ ኋላ እንዳይሉ፣ ምክሮቻቸው ደግሞ መወንጀል ሳይሆን ልጆች በዚህ እድሜያቸው የሚያደርጓቸው ነገሮች ወደፊት ለሚኖረው ሕይወታቸው ጥሩ መዘዝ ሊሆን ይችላል፣ መጥፎም ተጽዕኖ ሊሆን ስለሚችል ያንን ግን ከመንገር ወደ ኋላ በትህትና ማስተማር እንዲችሉ ብንመክራቸው ጥሩ ነው። ጥሩ ነገር ነው።
መልካም። መሀል መሀል ላይ እንደዚህ ለማህበራዊ ህይወትም ለቤተሰብ ህይወትም የሚጠቅሙ ሀሳቦችን እያነሳን እነሱ ላይ እያሰመርንባቸው እንሄዳለን። የተወደዳችሁ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። እምነትን ከተለያየ አንጻር የምንመለከትበት የምንዳስስበት ፕሮግራማችን ነው። በዛሬው ውይይታችን ላይ ደግሞ ሱስና የሱስ ተግዳሮቶችን እንዲሁም መፍትሄ ሀሳቦችንም ወደ በኋላ ላይ ለማንሳት እንሞክራለን። ሱስ ምንድን ነው የሚሉትን ሀሳቦችን እያነሳን እየተወያየን ቆይተናል። በዚህ በቀጣይ ክፍል ደግሞ ሱስ የሚያመጡትን ጉዳቶች ላይ ለማተኮር ለመወያየት እንሞክራለን። እንግዲህ ከኛ ጋር ስለሆናችሁ በድጋሚ ከልብ እናመሰግናለን። ሱስስ የሚያመጡትን ጉዳቶችን በተወሰነ መልኩ እንደ ሁሉንም መዳሰስን ባንችል ከሱን ጀምርና ምናልባት ወይም ደግሞ በዘርፍ በዘርፍ አድርገን ማስቀመጥ የምንችላቸው የሱስ አይነቶች ካሉ በእንደዛ ከፋፍለንም ለመመልከት እንችላለን።
የተለያዩ የሱስ አይነቶች አሉ። ለምሳሌ የአልኮል፣ ሰዎች በአልኮል ሱስ ሊጠቁ ይችላሉ። እነዚህን የ chemical addiction ብለን የምንጠራቸውን በመጀመሪያ ለማስቀመጥ ሞክራለሁ። ለምሳሌ የሲጋራ tobacco addiction ሊሆን ይችላል። እንደገና ደግሞ drug፣ የተለያዩ አይነት drug ኦች አሉ። የሚሳቡ፣ የሚማጉ፣ በ injection ወይም ደግሞ በ syringe የሚወጉ ብለን መከፋፈል እንችላለን። ለምሳሌ የሚጠቅመንን የማይጠቅመንን ነገር መግዛት shopping addiction የሚባል አለ። Gambling አለ፣ የቁማር ሱስ ሊሆን ይችላል። ከዛ በተጨማሪ ደግሞ technological addiction፣ ከቴክኖሎጂ እቃዎች ጋር የተያያዙ addiction ኖች ብለን ልንከፍል እንችላለን። ለምሳሌ ያክል ሰዎች ቴክኖሎጂን በመጠቀም በስልካቸው excess texting፣ መልእክት መላላክ፣ የማያቋርጥ፣ አጠገባቸው ያለን ሰው ትተው ግን ለረዥም ጊዜ text መላላክን ሊሆን ይችላል። በሚዲያ ላይ የሚያገኙትን ቁማር ሊሆን ይችላል፣ game ሊሆን ይችላል። በብዛት አዘውትሮ መጫወት፣ obsessive compulsive የሚባል ቃል አለ በሳይኮሎጂ። የማያቋርጥ የሆነ ሌላ ነገርን interest ትቶ ለዛ ብቻ መገዛት፣ ያንን አድርጎ ደግሞ መረጃ መፈለግ፣ ያ ደግሞ compulsive surfing፣ web surfing እንለዋለን። መረጃን ከድህረ መረብ ላይ ዝም ብሎ መፈለግ፣ ይጠቅማል አይጠቅምም የሚለውን ሳያዩ። ብዙ ጊዜ አንድ ነገር እውቀት ለመሆን ደረጃዎች አሉት። ለምሳሌ አንድ ነገር እናያለን፣ sense እናደርጋለን፣ ከዛ perceive እናደርጋለን። Perception ወደ ውስጥ እያስገባነው ነው ማለት ነው። ከ perception በኋላ ትንሽ ትርጉም ከሰጠነው በኋላ ወደ short term memory ይሄዳል። ነገር ግን ድህረ መረብ ላይ አንድ መረጃ ዝም ብለን ስንፈልግ ወደዛ ወደ short term memory ከተን እንደገና ደግሞ long term memory የሚባል አለ። ለረጅም ጊዜ ትውስታ ማህደራችን ውስጥ የምናስቀምጠው ነገር አለ። ቅድም ትዕግስት ስትናገር የቲቪ ሱስ ያለችው ነገር እውቀት አይሆንም። አንድ ጊዜ አይተን ደስታ ይሆናል፣ ይጠፋል። እውቀት ለመሆን አንድ ነገር ወይ መነበብ ወይ ደግሞ በደንብ አዳምጠን አሰላስለን perceive አድርገን ከትንሽ ትውስታ ወደ ረዥሙ የማህደራችን ክፍል፣ የአእምሮ ማስታወሻ ክፍል አስቀምጠን ከዛ አውጥተን መጠቀም ስንችል ነው። ግን አሁን surf ሳደርግ እኮ እውቀት እየፈለግኩ ነው ሰው ሊል ይችላል። ነገር ግን ቶሎ ቶሎ የሆነን መረጃ እያየ እያለፈው ነው፣ እያወቀ ሳይሆን። በዛውም ልክ ደግሞ የተለያዩ አስተያየት የሚሰጡ ሰዎች አሉ። የእነሱንም አስተያየት ጨምሮ እያነበበ ነው። ስለዚህ ጊዜ አይሰጥም። የሆነ ነገር ፈልጎ ለማግኘት እንጂ የሚተላለፍ የሚገኝ እውቀት የለም። ለዛ ነው የማይጠቅም ሱስ ነው ብለን የምናስቀምጠው ማለት ነው። ከዛ በተጨማሪ በጣም ከ5 ከ6 ሰዓት የዘለለ social media አጠቃቀም፣ እሱንም ሰዎች እኔ ሱስ ሆኖብኝ አይደለም በትርፍ ሰዓቴ ነው ሊሉ ይችላሉ። ነገር ግን ራስን check ማድረግ ያስፈልጋል። ለስንት ሰዓት ነው የምጠቀመው? ለአንድ ሰዓት ነው? ለ2 ሰዓት ነው? ለ3 ለ4 ሰዓት ነው? ስራ የለኝም ተብሎ ያ ሁሉ በማህበራዊ ህይወታችን በግል ህይወታችን ላይ ተጽዕኖ ያደርሳል። ከዛ በተጨማሪ ደግሞ ከባህል፣ ከስብዕና፣ ከሞራል በጣም የወረደ ፖርኖግራፊ ወይም ደግሞ ልቅ የሆነ የግብረ ስጋ ግንኙነት ያለበት ድህረ መረብ ላይ የሚገኝ አእምሯችንን ግን ቅድም አባ እንዳሉት ደስታን የሚመስል ደስታ ያልሆነ የውሸት የሆነ ደስታን የሚመስል የሚሰጠን ነገር ስላለ ያንን መመልከትም ወደ addiction ነው ይሆናል ማለት ነው።
ዶክተር ባለችው ላይ ነገር ግን እነዚህ ሱስ የሚሆኑብን ነገሮች አእምሯችን ላይ የሚፈጥሩት ተጽዕኖ አለ። አንደኛ ተጽዕኖ ዓለምን የምናይበት መንገድ በጣም የተለየ ነው የሚሆነው። ለምሳሌ ወሲባዊ የሆኑ ምስሎችን የመመልከት ሱስ ወይም ፖርኖግራፊ የምንለው ሱስ በምንኖረው ህይወት ከሰዎች ጋር ንጹህ የሆነ ግንኙነት እንዳይኖረን ያደርጋል። አይኖቻችን፣ አእምሯችን ነገሮችን የሚያዩበት መነጽር የቆሸሸ መነጽር ይሆናል። ምክንያቱም ንጹህ የሆነውን ነገር እንዳናይ በአእምሯችን ውስጥ የምናከማቸው ምስሎች ይሄኛውን reality፣ እዚህ ጋር ያለውን ነገር ያበላሹብናል። እሱም ብቻም ሳይሆን ወደ ትክክለኛ የጓደኝነት ወይም ደግሞ የጾታዊ ግንኙነት፣ ወደ ትዳር ህይወት ወደዛ ለመግባት ስናስብ ራሱ ብዙ ጊዜ ተግዳሮቶች ይሆኑብናል እና ገበያ ላይ የሚሸጥ ነገር ሁሉ አይገዛም። ስለዚህ ወደ አእምሯችን የሚገቡትን ነገሮች የመምረጥ አቅም ያስፈልገናል።
አዎ፣ እዚህ ከማህበራዊ ሚዲያ ጋር የተያያዙትን ራሱ እነሱን ለብቻቸው በደንብ እናያቸዋለን። በተለይ ከዚህ ከቴክኖሎጂ ከምኑ ጋር ያለውን ሀሳብ ተመልሰን እንመጣባቸዋለን። እንደውም አንድ ጸሐፊ ምን ይላል? ለምሳሌ አሁን ባለበት ጊዜ ውስጥ 50 ዓመት የሞላው ሰው በህይወት ዘመኑ ያላየውን ይሄ እርቃንነት፣ ራቁትነት አሁን ያለ አንድ ወጣት በ10 ደቂቃ ውስጥ ያ ሰው ካለው experience የበለጠ ብዙ ራቁቶችን ነገሮችን መመልከት ይችላል። Just ኪስ ውስጥ ይዞ በሚዞረው ስልክ እንደማለት ነው። So እነዚህን ሀሳቦችን እንመለስባቸዋለን። ግን ከዚህ ከሱስ ጋር ተያይዞ ጉዳት የሚያመጡበትን ትንሽ እንደዚህ ኬሚካላዊ የሆነውን ሀሳብ እሱ ላይ ብናነሳ፣ ምክንያቱም ቤተክርስቲያን የምትለው አንዱ ትልቁ ነገር ራስን መግዛት የሚባለው ነገር ነው። ራስን መግዛት አንድ የመንፈስ ቅዱስ ስጦታ ነው። በነገራችን ላይ excessive የሆነ ማንኛውም አይነት ነገር ነው። ማንኛውም አይነት ነገር፣ ከልክ ያለፈ ነገር ራስን፣ ማህበረሰብን፣ በኋላም church ን፣ እያንዳንዱ ነገር የሚጎዳውን ነገር እንዳለ ራስን በመግዛት በመወሰን ይሄ ምንድነው መገደብ ማለት ነው የምንሄድበትን አንድ። ሁለተኛ የክርስትና እምነት ሚስጥሩን ማስተምህሮም ነፃ እንድንወጣ ነው። ክርስቶስ ነፃ እንድንወጣ ነው ይሄን ሁሉ ነገር ያደረገልን፣ የሞተልን፣ የሚወደን። ነፃ መውጣት ሲባል አንዳንዴ ከራስ ፍላጎትም ነው፣ ከእንደነዚህ አይነት ነገሮችም ነው። አሁን ስታነሺ እኔ እያሰብኩ ነበር። ምክንያቱም እንግዲህ አሁን ማን ታዲያ ከሱስ ነፃ የሆነ ማን ሊሆን ይችላል የሚለው አንዱ ቢያልፍሽ አንዱ፣ አንዱ ቢያልፍሽ አንዱ ይመጣል። እዚህ ጋር ነው ከእስራቱም ከምኑም የምንለውን ነፃ መውጣት ከሚለው ሀሳብ ጋር ነው። ትንሽ ደግሞ በቤተሰብ ህይወት ውስጥ፣ በግል ህይወት ውስጥ ያለውን ጉዳት ተጽዕኖ ትንሽ እሱን ላይ ደግሞ ብናነሳ።
ሁሉ በቴክኖሎጂ ቀመስ የሆነ ነገር ሁሉ መጥፎ አይደለም። ምክንያቱም በኮቪድ ወረርሽኝ ጊዜ ቴክኖሎጂ ባይኖር ቅዳሴን እንኳን መስማት አንችልም ነበረ፣ ትምህርቶችን ማግኘት አንችልም ነበረ። ነገር ግን ከልክ ያለፈና ሰዎችን፣ ማንነታችንን፣ ማህበራዊ ህይወታችንን ሚዛን ላይ አስቀምጠን በትክክል መራመድ ሳንችል ስንቀር ለዛ ነገር ቅድም እንደተባለው ወደ ባሪያነት ደረጃ ስንደርስ ነው ሱስ እየሆነ የሚሄደው። ስለዚህ አንደኛ በኬሚካልም ይሁን በባህሪያዊ በ behavioral addiction ውስጥ ስንገባ የሚያደርገው ነገር ያለውን reality distort ማድረግ ነው። አንደኛ በአእምሯችን ውስጥ በትክክል በ normal ጊዜ የምናደርጋቸውን እንቅስቃሴዎች ማዛባት። ለምሳሌ አንድ ልጅ ትምህርት ቤት ሄዶ ሲመጣ በእግሩ walk አድርጎ የሚመጣ ከሆነና የሚወደውን ትምህርት፣ የሚወዳቸውን ጓደኞቹን ካገኘ በአእምሮ ትክክል የሆነ የኬሚካል balance የተቀመጠ አለ። ነገር ግን ወደ addiction drug ም ይሁን ወይም ደግሞ በኢንተርኔት በድህረ መረብ ሱስ የተጠቃ ከሆነ እነዛ ነገሮች balance ኣቸውን እየሳቱ ይሄዳሉ። በ normal ይመነጩ የነበሩት እነ ዶፓሚን የሚባሉ የደስታን የሚሰጡን feel good chemical የሚባሉት balance ኣቸውን ይስታሉ። ያንን ነገር ብቻ ስናደርግ ይሆናል መመንጨት የሚጀምሩት። ስለዚህ ከመጀመሪያው ምንድን ነው experiment እያደረግኩ ያለሁት አሁን experimental stage ላይ ቆም ብለን አንድ ነገር ስለመጣና በብዛት ስላገኘ ነው ጥሩ ነው ማለት አይቻልም። አሁን ብዙ ጊዜ በዚህ ባላቅም በውጭ ዓለም Netflix is free ይባላል፣ ግን free አይደለም። የሆነ ነገር ከኛ የሚወስደው አለ፣ ጊዜያችንን ይወስዳል። በትክክል የምናደርጋቸውን የማህበራዊ ጉዳዮቻችንን እንዳንወጣ ያደርገናል። ያ የተወሰነ ከኛ የሚወሰደው ነገር አለ። ያን ነገር ምን ያህል ጊዜ ሰጠሁት? ድሮ ደስታን የሚሰጡኝን ነገሮች እየተውኳቸው ነው። ድሮ ጓደኞቼ ጋር መሄድ፣ እዚህ ቦታ መሄድ፣ ስፖርት መስራት ያስደስተኝ ነበር። ስፖርት መስራት ለምሳሌ serotonin የሚባል ሌላ አይነት ኬሚካል አለ። እሱን በተፈጥሮ ደስ እንዲለን ያደርጋል። ለምሳሌ ከጓደኛ ጋር በእኛም ቤተክርስቲያን ሱባኤ ይባልና አንድ ቦታ ሄደን ረዥም መንገድ አድርገን እንመጣለን። ያ ብዙ ደስታን ያመጣል፣ ተፈጥሯዊ በሆነ መልኩ ማለት ነው። ስለዚህ ለምን ያህል ጊዜ ነው የምጠቀመው? ምን አይነት አካላዊ ተጽዕኖ እያመጣብኝ ነው? የምግብ ሰዓቴን even ተሻምቷል ወይ? የመኝታ ሰዓቴን ተሻምቷል ወይ? ለምሳሌ ባለፈውም ተናግሬው ይሆናል። አእምሯችን ምን ይለናል? Still ቀን ነው ይለናል። ማታ 5 ሰዓት ሆኖ screen እያየን ስለሆነ፣ ስለዚህ የእንቅልፍ ሰዓታችን ሰው ጤነኛ ሆኖ function ለማድረግ ከ7 እስከ 8 ሰዓት ተኝቶ ሲነሳ እንደገና አዲስ ይሆናል። እንደገና በአዲስ መንፈስ ለስራ ይነሳሳል። ያንን ሰዓታችንን የሚወስድብን ከሆነ balance ኡ የቱ ጋ ነው፣ የቱ ጋ ነው ሚዛኑ ብለን ማየት ያለብን ይመስለኛል።
ሌላው ከባህሪ አኳያ የሚያመጣው ትልቅ ተጽዕኖ አለ። ሰው ሱሰኛ ሲሆን መስረቅ ይጀምራል። ሱሰኛ ሲሆን መደበቅ ይጀምራል። በራስ መተማመኑ በጣም ይወርዳል ከስነ ልቦና አኳያ። ምክንያቱም አዩኝ አላዩኝ፣ ሰዎች ለኔ ያላቸው ከበሬታ ምንድን ነው? በትምህርት ይደክማል፣ ከጓደኞቹ ወደ ኋላ ይቀራል። ስለዚህ የስነ ልቦናው ቀውስ በጣም ከባድ ነው። ሁለተኛ ከቤተሰብ ጋር ያለው ነገር፣ ምክንያቱም በፊት ከቤተሰብ ጋር ይቀመጣል፣ ይጫወታል፣ ገለልተኛ መሆን ይጀምራል። በቤተሰብ ውስጥ ችግር ይጀመራል። እናትና አባት ይጣላሉ። አንቺ ነሽ ያባለግሽው፣ አንተ ነህ ያባለግከው ይባላል። በዛ መካከል ከዛ ልጅ ወይም ከዛች ልጅ በታች ያሉ ህፃናቶች ካሉ እዛ ውስጥም ትልቅ ቀውስ ይፈጠራል። በአእምሮ ላይ ራሱ ልጁ ራሱ የክብደት መቀነስ ይጀምራል። የማስታወስ ችሎታ ይቀንሳል። Even ቆንጆ ሆና የምታዩት ልጅ ወይም ቆንጆ ይሄ የልጅነት መልካችን አለ አይደለ? 14 ዓመት፣ 15 ዓመት እስከ 28፣ 25 ዓመት ያለው የልጅነት መልክ ራሱ እየጠፋ ይሄዳል። እና ያ በራሱ በልጁ ላይ በራሱ የሚያመጣው ትልቅ ተጽዕኖ አለ። ከዛ የመገለል ተጽዕኖ፣ ከዛ ደግሞ የመፍራት፣ የስነ አእምሮ ህመም ላይ ራሱ መጋለጥ። ለምሳሌ paranoia፣ ይሄ የጥርጣሬ መንፈስ በጣም እያደገ ይሄዳል። ምክንያቱም የሚደረጉት ነገሮች በሙሉ ተደብቀው ስለሆነ የሆነ ሰው ትኩር ብሎ ካየው ምን አስቦ ነው፣ ምን አስባ ነው፣ አይታኝ ይሆን ወይ፣ አላየችኝም ወይ የሚለው ነገር እያደገ ይሄዳልና ትልቅ ተጽዕኖ አለው።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ስለ ሱስ ተግዳሮቶች እንዲሁም ደግሞ መፍትሄ ሀሳቦቻቸውንም ወደ በኋላ ላይ እያነሳን እንወያያለን። እምነትን ከቤተ ክርስቲያን አስተምህሮ አንጻር፣ በቤተ ክርስቲያን ውስጥ ያሉት አስተምህሮዎችም ተፈጥሯዊ ከሆነው፣ ጤነኛ ከሆነው፣ የሰውን ሕይወት ከሚያለመልመው፣ ደግሞ ሳይንሳዊም ከሆነው ከትምህርቱም ዓለም ጋር እንደማይጋጩ እንደማይለያዩ ለማሳየት ነው። የሚደጋገፍ፣ የሰው ሕይወትን እስከሚጨምር ጊዜ ድረስ ተፈጥሮን የሚንከባከብ፣ ውስጣችን ያለውን በእግዚአብሔር የተፈጠረውን መልካም የሆነውን ነገር ደግሞ ተፈጥሯዊ በሆነ ነገር እንዳናነሳሳ ሱስ ያለውን ተግዳሮቶችን እየተመለከትን እንገኛለን። ከኛ ጋር አብራችሁ ቆይታችሁን እንድትቀጥሉ በድጋሚ ጋብዛችኋለሁ። ስለዚህ አሁን በልዩ መልክ ትንሽ ከዚህ ከማህበራዊ ሚዲያ ጋር ያሉትን ሀሳቦችን እናንሳ። አብረን አያይዘን በተለይ በኮቪድ-19 ወረርሽኝ በመጣበት ጊዜ፣ ያ ከገባም ጊዜ ጀምሮ በነበሩት ጊዜያቶች ውስጥ በዚህ የማህበራዊ ሚዲያን ለስብከተ ወንጌል፣ በተለይ አሁን ከቫቲካን ቱ በኋላ የቤተ ክርስቲያን ሀሳብም የወቅቱን ምልክት በማየት evangelized ማድረግ ነው። So ቤተ ክርስቲያን አሁን ወደ ዓለም ውስጥ መግባት አለባት የሚለው ሀሳብ ስላለ ይሄ re-evangelization፣ neo evangelization እያለን አዲስ ጥምቀት፣ ድጋሚ አዲስ ወንጌል ያስፈልጋል ስንል ሰው ስለ እግዚአብሔር ሳያቅ ሳይሆን ነገር ግን አሁን ያሉትን በተለይ ዘመናዊ መንገዶችን በመጠቀም ስብከተ ወንጌልን ማስፋፋት አለብን ከሚለው ሀሳብ አንጻር የማህበራዊ ሚዲያ ጥቅሞችን በዚህ በኮቪድ ጊዜ በደንብ ያየን ይመስለኛል። ብዙ የጸሎትም የምንም ነገሮችም ሲተላለፉ ነበረ። ቤተክርስቲያንም ጥሩ ሀሳብ ጥሩ አቋም አላት። በእንደነዚህ አይነት ነገሮች ገብቶ ድጋሚ ስብከተ ወንጌልን በእንደነዚህ አይነት በቴክኖሎጂ ወቅቱ ባመጣው መንገዶች ለማስተላለፍ በሚል ነው። ግን እዚህ ጋር ርዕሰ ሊቃነ ጳጳሳት ፍራንቺስኮስም ብዙም የቤተክርስቲያን ርዕሰ ሊቃነ ጳጳሳትም ከሳቸው በፊት የነበሩትም የሚያነሱት ነገር ግን መስኩ ሰፊ ነው። ማህበራዊ ሚዲያ ላይ ያሉት ነገሮች ሁሉ እንግዲህ እውቀትን ወይም ትክክለኛውን ነገር ያስተላልፋሉ ብለን ከተነሳን በዛው ልክ ደግሞ ትክክለኛ ያልሆነ የተሳሳተ አብረው ደግሞ የሚሰራጩ የሚበተኑ ብዙ እንክርዳድ ነገሮች አሉ ማለት ነው። ከነዚህ ውስጥ ቅድም ከተነሱትም ከዚህ ከፖርኖግራፊም በዚህ በማህበራዊ ሚዲያ ውስጥ ያለውን ከስልካችን ከታብሌት ከምን ጀምሮ message ሲገባልን እንኳን ከምንሰማቸው ድምጾች ጀምሮ ሁሉ እኛን የበለጠ እንዲያጓጉን የበለጠ ወደዛ እንድንሳብ ተደርጎ ቴክኖሎጂያዊ በሆነ መንገድ የሚያጓጉን አይነት ነገሮች ናቸው። አሁን ባለንበት ጊዜም እዚህ በአዲስ አበባ ምናልባት አስተውላችሁ ከሆነ ደግሞ አሁን betting የሚባል ነገር መጥቷል። በተለይ በኦንላይን ከኳስ ጨዋታ ጋር ከምን ጋር በተያያዘ ያው መወራረድ ነው betting፣ ግን ሀሳቡ ግን በግልጽ እንትን ነው፣ እንደ ቁማር ነው። ሰው ገንዘብ በትንሽ ገንዘብ በኋላ ብዙ አይነት ነገር የመብላት የሚል እና ሰው አሁን በየቦታው በየእንትኑ በምኑ ሁሉም ነገር በቃ የሚጣድበት ትኩረቱ እዛ ላይ የሚሆንበት አንዳንድ እንደውም የማያውቃቸውን የኳስ ቡድኖችን እንኳን እንደዚህ አይነት ነገር ውስጥ የሚገባበት አይነት ነገር አለ። So ግልጽ የሆነ እንግዲህ የማህበረሰቡን ለውጥ ደግሞ ይሄ ብዙ ያለመድነው ነው። በነገራችን ላይ ይሄ ነገር በሌሎች በአፍሪካ ሀገሮች በምኖች የታገደበት የተከለከለበት ሁኔታ አለ። ዛምቢያ ለምሳሌ አንድ ነች completely ከሀገር ውስጥ እነዚህን አይነት ነገሮችን ሁሉ ያስወጣችበት አይነት ሁኔታ አለ። ለምን ሰውን በጣም በቃ ከጥቅም ውጪ ነው የሚያደርገው። So ከቁማር ጋር አንድ የሚገናኝ ነገር ነው። So የማህበራዊ ሚዲያ እነዚህን ተጽዕኖዎችንስ ከፌስቡክ፣ ዩቲዩብ፣ ቲክቶክ እንደነዚህ አይነት ሀሳቦችንስ ከዚህ ከስነ ልቦናዊ አንጻር አሁን ካለው ወቅታዊ ሁኔታ ከሀገራችንም ጋር እያነሳን ምን ለማለት ይቻላል?
ማህበራዊ ሚዲያ ያው ሁል ጊዜ ሚዛን ጠብቆ መጠቀም ጥሩ ነው ባይ ነኝ። ነገር ግን ብዙ ጊዜ ምንድን ነው የምናደርገው? ማህበራዊ ሚዲያ ላይ ስንቀመጥ ለረዥም ሰዓት በተለይ ስንቀመጥ ምንድን ነው የምናደርገው? እውነት እውቀትን እየገበየን ነው ወይስ ደግሞ የማይጠቅሙ ነገሮችን ብዙ እውነት የሚመስሉ ግን እውነት ያልሆኑ ተጨባጭ ያልሆኑ ነገሮችን ላይ ጊዜ እያጠፋን ነው? እሱን መጀመሪያ ማወቅ ያስፈልጋል። ለምን ያህል ጊዜ ነው የምጠቀመው? ምንስ ነው የማየው? ጓደኞቼስ እነማን ናቸው? እነማንንስ ነው የምከተለው? ምክንያቱም ተከታይም የሚባል ነገር አለና፣ ስለዚህ አንደኛ ወላጆች ለልጆቻቸው ስላለ ብቻ መስጠት አይደለም፣ የእድሜ ገደብ ያስፈልገዋል። ለምሳሌ ራሱ ያገደዋል። ፌስቡክ ከ18 ዓመት በታች I don't know አሁን ካልተቀየረ ፖሊሲው፣ እኔ ድሮ ከ18 ዓመት በላይ ሲሆኑ ነው። አንዳንድ ወላጆች ግን አይ በቃ በእኔ account ከፍቼ ሰጠሁት ይላሉ። ያ ልጁን የጠቀሙ ይመስላቸዋል። ነገር ግን የልጆች የመረዳት አቅም፣ ነገሮችን የማሰላሰል አቅም ገና ስለሆነ ነው የተገደበውም። ያንን ማመዛዘን ያስፈልጋል። ሁለተኛ እኛስ ምንድን ነው የምናየው? አእምሯችንስ ላይ ምን እያደረግን ነው? አንዳንድ ጊዜ በጠዋት ተነስተን እንዳልነው addiction ስለሆነ ከመጽሐፍ ቅዱስ በፊት or ከምናደርጋቸው ከምናቀርባቸው ጸሎቶች፣ ምስጋናዎች በፊት ስልካችንን ፈልገን እናገኛለን። ወይ የምንፈልገው message ካለ እሱን check እናደርጋለን። ያ ብዙ ጊዜ ሰዎች ዜናን መሸጥ ይፈልጋሉ። ያንን ዜና ደግሞ ዜና ብዙ ጊዜ ዛሬ ሰላም ዋለች አይባልም። ዜና የሚሰሩ ሰዎች በራሳቸው ምንድን ነው የሚፈልጉት? የሆነ chaos ይፈልጋሉ። ምክንያቱም ሰው inspire ሆኖ የሚሰማቸው ያንን ነገር ሲያገኝ ነው። ግን ቀኔን በዛ መጀመር አለብኝ ብለን ራሳችንን መጠየቅ መቻል አለብን። ዓለም ተረጋግታ ሰላም ዋለች የሚል ዜና በዓለም ላይ ተሰምቶ አይታወቅም። የሆነች chaos እሷን አጋኖ ማውራት ነው የሚፈለገው እና ለምንድን ነው የምጠቀምበት? አንዳንድ በእኛ ቤተክርስቲያን እኔ የማውቃቸው group ኦች አሉ። በጣም ደስ ይላል። ጠዋት ጠዋት የምስጋና ጸሎት ይለቃሉ ወይ ደግሞ ትንሽ ቆይተው ከመጽሐፍ ቅዱስ verse ይለቃሉ።
እነዛን በምንጠቀመው ለስንት ሰዓት ያክል ነው? ግን የእነሱ ሲያልቅ ደግሞ ሌላ ይመጣል። ራሱ ለዛ የተዘጋጀ ነው። ሌላ የማንፈልገው ነገር፣ ሌላ የማንፈልገው መልእክት ይመጣል ከእሱ ጋር ተታኮ። Just ያነበውና ኢትዮጵያ ነው፣ ኢትዮጵያ ውስጥ አሁን የሆነ ኪዮስ አለ፣ ስለዚህ ይሄ ደግሞ ይተካ ብሎ ራሱ ይተካልናል። ሳናስበው እዛ wire ውስጥ እንገባለን ማለት ነው። ስለዚህ የምፈልገው message ለስንት ሰዓት ነው? አንዳንድ ጊዜ even alarm የሚያስቀምጡ ሰዎች አሉ። የምጠቀመው ለ20 ደቂቃ ነው፣ ለ30 ደቂቃ ነው። Then አብሮ ከ app ኡ ጋር alarm ይገጥማሉ። ስለዚህ ያ ሲጮህ አልቋል ሰዓቴ ማለት ነው። የምጠቀመው ስለምን ያህል ሰዓት፣ ምን መልእክትን ለመመልከት የሚለውን አብረን ሁሌ ያንን በጭንቅላታችን ውስጥ መያዝና አጠቃቀማችንን ማስተካከል። እንዳልኩትም ቅድም አባም እንዳሉት ነገሮችን ለጥሩ እንጠቀምባቸዋለን፣ ለመጥፎ እንጠቀማቸዋለን። አባት የሚለው አንድ ነገር አለ። ግዕዙን ከተሳሳትኩ ያርሙኛል። አቅረብኩ ለከ እሳተ ወማየ ወኢደከ ወዘፈቀደ ይመስለኛል። እሳትና ውሃ ቀረብኩ፣ እጅህን ወደ ፈለግከው ስደድ የሚባል አባባል አለና ሁሌ የሚሰጠንን ነገር አመዛዝኖ መጠቀም አስፈላጊ ነው ለማለት